السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ቤተሰቦቼ እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ዛሬ ለቻናል አዲስ ከሆናችሁ subscribe አድርጉ ምና አልላችሁም፣ ግን በህይወታችሁ አንድ እውነትን የምነግራችሁ የፈለገ ያክል ለመፌመስ ብንሞክር ሀቅን ካልያዝን የትም አንደርስም። እኔ ግን ወላሂ ወረበል ከአባ ሙስሊም ሁኜ ይሄን መሀላ በከንቱ አልምልም። የዛሬ አመት ያሳገቱኝ ሰዎች እስካሁን እኔ ጥያቄ እየፈጠረብኝ እያወቅኳቸው መጥቻለሁኝ። ላኪን ዛሬም ግን ለምን ልትታገች ቻልሽ፣ ለምን አሳገቱሽ? ይሄንን በሰፊው አመጣላችኋለሁ፣ ምክንያት አለው። ላኪን ዛሬ ላይ እኔ የቅርብ ወዳጆቼ፣ ቤተሰቦቼ፣ ጎረቤቶቼ፣ ጓደኞቼ ብዙሃኑ የሚያውቀው የተዳፈነ እጅግ የሚያሳፍር የሚዘገንን በእኔ ላይ ልዩ ታሪክ አለ። ያንን ታሪክ ግን እኔ በመሳቅ በፈገግታ በየዋህነት አልፌው መጥቻለሁ። ዛሬ ላይ በሁለት እግሬ እንዲቆም ያደረገኝ የዋህነቴና የሞኝነቴ አምላክ ነው። በሰዎች ክፋት በሰዎች ኃይል ቢሆን አንድ አመት ሆኖኛል። እኔ ጨለማ እስር ቤት ነበር ያስገቡኝ። ያስገቡኝ ምክንያት እነግራችኋለሁ አሁንም። ላኪን ዛሬ ለምን አወራሽ ለምትሉት በዚህ ሰሞን ላይ በጣም የተለያዩ ነገሮች በእኔ ላይ አሁንም ይመጣሉ። እሱ ምንድነው? በህይወቴ ውስጥ ነው፣ ህይወትን የተመለከተ ነው። በጣም ሶስት ሰዎች በህይወቴ ይፈታተኑኛል። እነሱን ሶስት ሰዎችም በዚህ 2 ቀን ላይ የሚሰሩት ሀረካት ሀረካት አይደለም። ምክንያቱም እኔ ሚዲያ ላይ እንዲሰደብ አልፈልግም፣ ልጆቼ እንዲነሱ አልፈልግም፣ ማንም ሰው እንዲያረክሰኝ እንዲያነግሰኝ አልፈልግም። ፈርቼ የምኖር ሰው ነኝ። ስራ ኑሮብኝ ስራ ሳይኖርብኝ ቀርቶ ሳይሆን በቃ እኔ በጨዋነት ነው እንጀራ ማግኘት የምፈልገው። እንጀራን ፈልጌው ሳይሆን ደግሞ ፈልጎ ነው የመጣልኝ። አንድ ቀን እኔ ዩቱብ የዚህ ደረጃ ይደርሳል ብዬ ትዝ ብሎኝ አያውቅም። ወረበል ከአባ ወላሂ ለአዚም እኔን የሚያውቅ ከኔ ጋር አብሮ የኖረ ጎረቤት ስለ እኔ ታሪክ ጠንቅቆ ያውቃል። የኔ ሀያት የኔ ህይወት ምን እንደው በደንብ ያውቃል። ዛሬ ላይ ግን ምናልባት የሚያርፉ ከሆነ አህለን ወሰህለን፣ የማያርፉ ከሆነ ግን ልንገራችሁ፣ አንደኛ ትማሩበታላችሁ፣ ሁለተኛ ብዙ አይነት ነገሮችን ግራም ቀኝንም ተመለከቱበታላችሁ። ፍርድ እናንተ ታቀርባላችሁ። አንዳንድ ጊዜ አውቀን ዝም ብለን ስንኖር እንደ ሞኝ እንቆጠርና ያም እየመጣ ያም እየመጣ ይጠበጥበናል። እንደዚህ ሚዲያ ላይ አምተን ስናወራ ውይ ይቻማ ወሬኛ ናት እኮ። እኔ ሁሉንም ነገር ግን እምቅ አድርጌ፣ ሆድ ሰፊ ነው፣ ሆድ ባህር ነው። ለአመታት፣ ለአንድ አመት አይደለም፣ አንድ ሁለት ሶስት አራት አምስት ስድስት አመታት ተግሪበን ለዛ አመታት እኔ እምቅ አድርጌ አላህ ደግሞ የኔን ፈገግታ ሳያጠፋ እንደ ሰዎች ተንኮል እንደ ሰዎች ክፋት ሳይሆን እንደሱ ብርታት እንደሱ ኃይል ብርታትና ጥንካሬን ሰጥቶ እዚች ቀን አድርሶኛል። ስለ ነገ እሱ ያውቃል። ማንም ሰው እኔን በተንኮልና በክፉ ነገር ቢያይ እኔ ጋር እውነት ስላለ አላህ ሁሌም እየጠበቀኝ ነው። አላህ እየከለለኝ ነው። አሁንም ግን ይህንን ስሜት የተጎድቶ ነው ወደ እናንተ የመጣሁት። ምክንያቱም እኔው ተበዳይ ነኝ፣ እኔው ብዙ ነገር የተደረግኩ ነኝ፣ እኔው ብዙ አይነት ጭፍጨፋ የተደረገብኝ ሰው ነኝ። ያንኑ ብዬ እኔ ሁሉንም ነገር ትቼ በምተውበት ሰዓት ላይ ደግሞ ሰዎች እንትን ይዘውኛል። ያኔ በተለይ በተለይ አንድ ሴት አለች የዛሬ አመት የትዝታን አላህ ይራህማት ማንሳት ባልፈልግም የዛሬ አመት በቲክቶክ ላይ ብዙ ነገር አስብለው ያው እንግዲህ ታዋቂ አድርገውኛል። በነገራችን ላይ ሁለት ሴቶች እንዲሁም ወንድም አለበት። ለምን ይበጠብጡሻል ለምትሉት እነግራችኋለሁ፣ ጠብቁኝ። መናገር ሳልፈልግ እንድናገር እያደረጉኝ ስለሆነ ፎቶአቸውን በዚህ ጋር ደርድሬ የሚያቅ ሰው ያቀናል፣ እየሳቀልን እየሳቀብን ያልፋል። የማያቀን ሰው ደግሞ ይማርበታል። ወረበል ከአባ ማንሽም ለዩቱብ ነው ለ famous ነት ነው። እኔ አልሐምዱሊላህ በቂዬን ይዣለሁ። በቃ ለእኔ የአንድ የኢትዮጵያ የደሞዝተኛ ተከፋይ ያህል ዩቱብ ይከፍለኛል። አገሬን ብገባ እዚህም ብቀመጥ ይሄን የለኝም ነበረ። ይሄን የሰጠኝ አላህ ነው። ባቢ እንዳትረግጣት እና ግን ከአቅሜ በላይ ከእንድ በቃ ወላሂ ነው የምላችሁ። ዝምታ ጅል ያስብላል እንዴ! ነገሮችን ትቶ ማለፍ፣ ለሰዎች ዝቅ ብሎ ነገሮችን በቃ ንቆ ማለፍ እንደዚህ ያደርጋል እንዴ?
ወላሂ ነው የምላችሁ። እኔ አሁን ባወራው እንዲህ በ10 ደቂቃ በ20 ደቂቃ የሚያልቅ ታሪክ አይደለም። በመረጃ በምስክር አንድ ሁለት ሶስት ሰው አምጥቼ ካጠገቤ የኔን ሀያት የኔን ህይወት፣ እኔ ማን ነኝ፣ ሸዋዬ ምንድናት፣ ምን አይነት ጥቃት ነበር ሲደርስባት የኖረው፣ ምን አይነት በደል፣ ምን አይነት ኃጢአት ነበር ሲሰራባት የኖረው የሚለውን ወላሂ ሶስቴ በሚያቁኝ በማያቁኝ ሳይሆን በመረጃ፣ በቃ በመረጃ እኔ ያመጣላችኋለሁ። እማመጣላችሁም እናንተ የዩቱብ ተከታዮች ቤተሰቦች ናችሁ። ደሞዝ እንዲከፈለኝ፣ ብድር እንዳልሄድ፣ ሰዎችን እንዲህ እያልኩ እንዳለምን ያደረጋችሁኝ እናንተ ስለሆናችሁ ዛሬም እኔ ለእናንተ እንጂ እዑታ የማሰማት የቅርብ ወዳጅ ብዬ የምለውን ሰው አይደለም የማስረዳው። በዚህ ሰዓት እኔ የሚያስተዳድረኝ አላህ ረብል ዓለሚን ነው። ማንም ሰው ከጎኔ ሆኖ አይደለም። እሱ ምንድነው እኔ ተበዳይ ተገፊ ብዙ አይነት ጥቃት የደረሰብኝ ጠንካራ ሴት ስለሆንኩ ነው። እናንተ ልጆች ልጄ ብቻ ስለምኖር ወይኔ ሸዋዬ ጥንካሬሽ ትሉኛላችሁ። ወላሂ አይደለም። የማታውቁት ብዙ የተዳፈነ ነገር አለ። ላኪን ዛሬ ከትዕግስቴ ብዛት ብን ብሎ ቧ ብሎ ብትንትኑ እንዲወጣ አስገድደውኛል። አንድ ሴት አለች። የእሷን ሴት ታሪክ በሰፊው ነግራችኋለሁኝ። ምኑም ከምኑ እኔ ጥፋት ካለብኝ በእናንተ ፊት ቁሜ ቅጣቴን እቀበላለሁኝ። ይሄንን ፍርድ ፈርዳችሁ ማለት ነው። አሁን ይሄንን የምላችሁ ለመጠንቀቅ ያክል ነው። በጣም እያስፈራሩ፣ በጣም ነው የሚያስፈራሩኝ። በጣም በዛ በዚህ በዛ በሶስት አቅጣጫ የምስፈራራበትን ምክንያት፣ አዎ ምክንያት አለው። ምክንያትሽ ምንድነው? ከነ ምክንያቴ ከነ ሁለ ነገሩ ከነ ምናምኑ እመጣላችኋለሁ። ማውራት አልፈልግም ነበረ። ይሄ ታሪክ ነውና ለታሪክ ይቀመጣል የሚባል በጣም አሳፋሪ ቆሻሻ ስራ ነው። የሁላችንም ስራ በጣም ቆሻሻ ስራ ነው። እኔ ጨዋ ነኝ እያልኳቸው አይደለም። ላኪን ለማውራት ያስገደዱኝ እነሱ ናቸው፣ እኔ አይደለሁም። ሰው በድህነት ልጆቹን ባሳደገ፣ ሰው በድህነት ራሱን ችሎ ባደረ፣ እንዴ እንዲህ እናደርጋለን፣ እንዲህ እንላለን። እኔ ማንም ቢሄድ ማንም ቢመጣ ራሴን ጠንቅቄ የማውቅ ሴት ነኝ። ምናልባት እዚህ ሚዲያ ላይ መጥቼ ስስቅ እቤቴ ሁሌ የምስቅ ይመስላችኋል። በጣም ረጅሙን ሰዓት በለቅሶ ነው የማሳልፈው። የማለቅሰውም ምንም ቸግሮኝ አይደለም፣ በደሌ ከአቅም በላይ ስለሆነ ከመጠን በላይ በደል አለ እኔ ጋር። እናንተ ታሪክ ብላችሁ ልታልፉት ትችላላችሁ። ይሄ ታሪክ ሳይሆን በቀል፣ በቀል ታውቃላችሁ፣ በቃ በቀል እና እሱም በራሴ ሰው፣ ብዙ በሞትኩለት ሰው፣ ብዙ በደከምኩለት ሰው፣ ግልጽ ነው። ፍርድ መፍረድ የሚችል ሰው፣ ሁለት አይነት ሰዎች አለን እዚህ ምድር ላይ፣ አንድ ለሀቅ አንድ ለውሸት የምንኖር። ላኪን ለሀቅ የኖረ ሰው ይህንን ፍርድ መጀመሪያ እንዲፈርደኝ የምፈልገው እኔ አላህ ነው። ከዛ የተረፈ ደግሞ እናንተም እንድትፈርዱኝ እፈልጋለሁ። ከዚህ በኋላ እኔ ብሞትም የእናንተ ልጅ ነኝ፣ ብኖርም የእናንተ ልጅ ነኝ፣ ባምርም ባስጠላም እኔ የሚዲያ ሰው ነኝ። በቃ ማንነቴን አምቄ ተስፈራርቼ መኖር የለብኝም። የሚያሳፍር ማንነት እኔ ላይ የለም። ላኪን መስሏቸው ነው። እናንተ ፍርዱን ትሰጡታላችሁ። ፍርድ ዛሬም ነገም እኔ ከአላህ ነው የምጠብቀው። ብዙ ገንዘብ ከስር ያለው ብዙ አይነት ብዙ ይሄን ይሄው ብዬ እንዲህ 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 ነው ብዬ የማላወራው ወላሂ ለአዚም ለሀገር ያብቃኝ ነው የምላችሁ። እኔን የሚያውቅ ሰው የእኔን ታሪክ መጥቶ ያወራላችኋል ነገ። እንደዛ ሁኜ እኔው ተበድዬ እኔው ነገሮችን ታግቼም ተቀጥቅጬም እኔ ዛሬ ከጎረቤቶችን ጠይቋቸው ከክፍል ክፍል ቆልፌ ነው የምቀመጠው። በደቂቃ ክፍት አልተውም። ወጣ ብዬ ውጭ ላይ ሰው ካገኘሁኝ እበረግጋለሁ። Still እስካሁን ድረስ ጠባሳ በጭንቅላቴ ውስጥ አለ። እንደዛም ሆኖ ግን እኔ ላላህ ትቼ ላላህ ሰጥቼ ነገሩን ትቼው ነበር። እንዲተው ግን አላደረጉኝም። በተለይ አንድ ሴት አለች፣ ምንም የማያገናኘን፣ በቃ በምንም በምንም የማንገናኝ ሴት ናት። ብቻ ግብረ አበር ሆና ማለት ነው። ብቻ አጋዥ ሆና፣ እኔ ደግሞ ማንም ሰው ከኔ ጋር ከጎኔ የለም የሚያግዘኝ በነገር ጉዳይ ማለት ነው። አላህ ግን የእውነት አዋቂ ስለሆነ ሁሌም ከጎኔ ሆኖ እዚህ ሰዓት አድርሶኛል። ፏ ብዬ ብትን ብዬ አምሮብኝ ተውቤ ነው የምኖረው። ወደኩ ባልኩበት ሰዓት አላህ ከፍ አድርጎኛል። እናንተንም ከፍ ያድርግልኝ በምክንያት ነው። ስለዚህ ዛሬ ይህንን መቋጫ የሌለው ወሬ ያመጣሁላችሁ ሁላችሁም ከእኔ ትማሩበታላችሁ። ሁላችሁም ጎበዝ ጀግና ትሆኑበታላችሁ። ዝምታ ጅልነት ከሆነ መናገርን ወስኛለሁ።